ከሱብሂ ሰላት በፊት ቀደም ብዬ ካይሮ ኤርፖርት ደረስኩ ይሉናል የታሪካችን ተራኪ ሼህ መሐመድ ሳዊ። ሰዓቱ ሌሊት ስለነበር የመስጂድ ኢማም ወደ ሆነው ወዳጄ ዘንድ ደወልኩ። ገና አሁን መግባቴ ነውና መስጂድ መጥቼ እስከ ንጋት አብሬህ እንድቆይ ዘንድ የመስጂዱን በር ክፍት ተውልኝ አልኩት። ሻንጣዬን ሸክፌ በዝግታ እየተራመድኩ መስጂዱ በራፍ ላይ ደረስኩ። መብራቶቹ በርተዋል። አንድ ሰው ሚህራቡ አቅራቢያ ስጁድ ተደፍቶ አላህን ያናግራል። ጌታዬ ሆይ፣ ጌታዬ ሆይ፣ ከዚህ በላይ መታገስ አልቻልኩም። ከዚህ በላይ መታገስ አቃተኝ፣ ደከምኩ። ካንተ በቀር ማንም የለኝም። ወዴት ልሂድ? ወደ ማንስ ልጠጋ? ኧረ ተው ጌታዬ እያለ እነዚህን ቃላት ይደጋግማል። ሰውነት የሚያንቀጠቅጥ አስደንጋጭ ዱዓ፣ እንባን የቀላቀለ አስቸኳይ መልስን የሚሻ ልመና። ከነፍሴ ጋር አወጋሁ። በአላህ እምላለሁ፣ ይህ ለቅሶ ኃጢአት ከሰራ ሰው የሚመነጭ አይደለም። ችግር ያቆረፈደው መከራና ሐዘን የከበበው ሰው ልመና ነው እያልኩ ባለሁበት ቆምኩ። እስኪ ጨርስ ጠብቄ ወደ ሰውየው ተጠጋሁ። ሲያየኝ ዝም አለ። ወንድሜ አልኩት። ምን ነካህ? ምን አገኘህ? በማለት ጠየቅኩት። ከረጅም ዝምታና ውትወታ በኋላ በአላህ እምላለሁ ምን እንደምል አላውቅም። ነገር ግን ባለቤቴ ነገ ጠዋት ኦፕሬሲዮን ታደርጋለች። ለቀዶ ጥገና የሚያስፈልገኝ 15,400 ፓውንድ ነው። ስባሪ ሳንቲም ስለሌለኝ ጌታዬ እንዲያበድረኝ እየጠየቅኩት ነው አለኝ። የምረዳህ ገንዘብ ባይኖረኝም አላህ የተደገፍክበትን እንዲሁ የማይተው መሀሪ ጌታ ነውና አብሽር ብዬው ውትሬን ሰግጄ ተኛሁ። ጎህ ቀዶ ሙአዚኑ ለፈጅር ሶላት ቀሰቀሰኝ። ሱብሂን ባንተ መስገድ እንፈልጋለን ተቀደም አለኝ። ሰግደን እንዳበቃን ከሶስተኛው ሶፍ ረጅም ካፖርት የለበሰ ሰው እኔ ወዳለሁበት አቅጣጫ ተጠጋ። ሞቅ ባለ ሰላምታ ፈገግታን እየቸረኝ እንዴት ነህ አለኝ። ፕሮግራምህንና ትምህርቶችህን እከታተላለሁ። ከመስጂድ ፊት ለፊት የሚገኝ አፓርታማ የገዛሁት ከጥቂት ጊዜ በፊት ነው። አንተን ለማየትና ሰላም ለማለት በመታደሌ አልሐምዱሊላህ አለኝ። እንኳን ደህና መጣህ፣ አላህ ይባርክህ አልኩት ሰላምታውን እየመለስኩ። ተመሻሽቶ እየተቀመጠ ንግግሩን ቀጠለ። ጌታዬ ወሰን በሌለው ጸጋው አክብሮኛል። የፕላስቲክ ፋብሪካ ባለቤት ነኝ። ሁለተኛው ቅርንጫፍ በቅርቡ ከፍቻለሁ። ምስጋና ለአላህ ይገባውና ዘካውን ሳሰላ 15,400 ፓውንድ። ንግግሩን ሳይጨርስ በለቅሶ ያቋረጥኩት። መላ አካሌ በድንጋጤ ተንቀጠቀጠ። ከሱ በቀር ሌላ አምላክ በሌለው ጌታ ምላለሁ፣ ይህ ሰው የጠራው የገንዘብ መጠንና ያ ከሱብሂ በፊት ያገኘሁት ወንድም ቸግሮት የፈለገው የብር መጠን አንድ ነበር። ያን ሰው በዓይኔ የፈለግኩት። ምን ነካ ያሸህ አለኝ በሁኔታዬ ግራ እየተጋባ። ትንሽ ታገስ አልኩት። ሰውየውን አየሁት። ወደ እኛ እንዲመጣ በምልክት ጠራሁት። ከፊታችን ተቀመጠ። አይኖቹ በለቅሶ ብዛት አሞጭሙጨዋል። እስኪ ሀጃህን በድጋሚ ንገረኝ አልኩት። ሚስቴ ዛሬ ጠዋት ኦፕራሲዮን እንደምታደርግ ገንዘብ እንደሌለኝ ነግሬሃለሁ አለኝ። ቀዶ ጥገናው ስንት ብር ያስፈልገዋል አልኩት። 15,400 ፓውንድ። ነጋዴው በተክቢራ መስጅዱን እያናጠ ምርር ብሎ አለቀሰ። ወደ ደረቱ አስጠግቶ እያቀፈው እንዲህ አለ። በአላህ እምላለሁ ባለቤቴ ይህንን የአላህ ሀቅ ለሚገባው ባለ ሀቅ ወስደህ ስጥ እያለች ጠዋት ማታ ትወተውተኛለች። ሀቢብቲ መቶ መቶ እየቆነጠርኩ መስጠት አልሻም። የቂያም ቀን አላህ ከጭንቅ ይገላግለኝ ዘንድ ሙሉ ገንዘቡን ለተቸገረ አንድ ሰው ሰጥቼ ከጭንቀቱ ገላግዬ ለደስታው ሰበብ መሆን እፈልጋለሁ እላታለሁኝ። ገንዘቡን በሙሉ አመጣና ለሰውየው ሰጠ። እየሆነ ያለውን አላመነም። ገንዘቡን ሲቀበል እኔም ነጋዴውንም ትቶ ገንዘቡን በእቅፉ እንደያዘ ስጁድ ወረደና እንዲህ አለ። ጌታዬ ሆይ፣ ጌታዬ ሆይ እወድሃለሁ፣ እንደምትወደኝም አውቃለሁ። ዩሂቡሁም ወዩሂቡነህ ይሉሃል። ይህ ነው ችክ ብሎ በሲድቅ አላህን የለመነና የተቸገረን ሰው ከጭንቅ ለመፈረጅ በኢኽላስ የታተረ ሁለትዮሽ ዱዓ ሲገጥም የሚሆነው እንዲህ ነው። ታሪኩ አልቋል። የዓለማቱ ጌታ ስጦታዎች ግን አያበቁም።
የፈለገችውን አድርጋ የምትሰራበት ቅዋ አላህ ይስጣት። ነቢ መጂድ የዱንያ አኺራ ሀብታም አላህ ያድርጋት። የዱንያም ሀብታም አላህ ያድርጋት። የአኺራም ሀብታም አላህ ያድርጋት። ሀያትም አላህ ይስጣት። አፊያም አላህ ይስጣት። ያለችውን ታላህ ማግኘት እንግዲህ እንደው ዱዓዋን ምላሷን እስቲጃባ አላህ ያድርግላት። መቅቡል አላህ ያድርገው። መቅቡል አላህ ያድርገው። ሀያት ጋር አፊያ ጋር መከፋት ያለው ደስታ ማጣት ያለው ማግኘት ነቢ መጂድ ትካዜና ለቅሶ የሌለው ሀያትና ሳቅ እንደበለዋ ላይ አላህ ያድርገው። መቅቡል አላህ ያድርገው። መቅቡል አላህ ያድርገው። ስቃ ትኑር ሀያት ጋራ ነቢ መጂድ ያለችውን የምታደርግበት ቅዋ አላህ ይስጣት። ቅዋ አላህ ይስጣት። ቅዋ አላህ ይስጣት። አይባዋንም አሸናፊ ተፈሪ ምላሷን የሚጣፍጥ ተሰማ በተራመደ ቀርቦ ተደስታ ሆኖ እንደው ደስታ የሆነ በእጇ አላህ ያድርገው። ነቢ መጂድ።
የጀነት መግቢያ የጀነት ሰበብ አላህ ያድርግላት። ስራዋን ለሊላህ አላህ ያድርግላት። ዱንያ አኸራዋ ይመር አላህ ያድርጋት። በሰላም አገሯን ወገኗን አላህ ያድርጋት። አላህ በጀነት አላህ ያግራላት። የጀነት ስራ አላህ ያግራላት።
እንደው ተመስገን ስራ መምሪያ ሶስት ባለቤት ኡምሯን ረዥም አድርጎ ሐሲቧን ተስፋ አድርጎ ለላኢላሃ ኢለላህ የምትኖር አላህ ያድርጋት። አሁንም ደግሞ ጀዲድን ጀዲድ ያለ ሀብት ለእሱ አላህ አድርገው።
ስነኝ ታይተዋለች። እንደ ሰበቡን ነው እኛ
ዱዓ አድርጉለት።
ሀቢብንም ደህና አላህ ሚስቱንም ደህና አላህ ያድርጋቸው።
በእነሱ ሰበብ ነው የተገኘው።
ሰበብ ናቸው አይደል? ሰበቦችንም ደህና አላህ ያድርጋቸው። እነሱንም ሀብታም አላህ ያድርጋቸው። የእነሱም ዕጣ ይውጣ፣ ሰጪዎቹም ደግሞ ዕጣቸው ይውጣ። ያሉትን አላህ ያድርግላቸው። እንግዲህ መስጂድን ገንብቶ አላህ የሚሰጠውን አጅር በጀነት አላህ ቤት ይገነባለታል። መስጂድን የገነባ ሰው እና ያንን የሚመነዱ አላህ ያድርጋቸው። ያሉትን አላህ ያድርግላቸው። የተመኙትን አላህ ያድርግላቸው። አላህ ያሳካላቸው። ቀቡል አላህ ያድርግላቸው። ስራዋ አላህ ዘንድ የተወደደ አላህ ያድርግላት። ስራዋ አላህ ዘንድ የተወደደ አላህ ያድርግላት። መን የሌለው ስራ አላህ ያድርግላት። ቀቡል አላህ ያድርግላት። በረመዳን ይሁንበት፣ ሰግደውም ጾመውም ዘክረውም መርሐባ በተባሉት ይሁንበት። መርሐባ አላህ ይበላል። ስራዋን የተወደደ አላህ ያድርግላት። አላሁመ